አቶ አሻድሊ ሀሰን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር፣ ክብርት ሰላማዊት ካሳ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ፣ የተከበራችሁ የአሶሳ ከተማ ነዋሪዎች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በየደረጃው የምትገኙ የስራ ኃላፊዎች፣ ሁሉም ፕሮቶኮል እንደተጠበቀ ሁላችሁም እዚህ በአሶሳ ከተማ የተገነባውን የኢቢሲ ስቱዲዮ ለመመረቅ ስለተገኛችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ። እዚህ በአሶሳ በቤኒሻንጉል ጉሙዝ ክልል ኢቢሲ የስቱዲዮውን ገንብቶ ዛሬ ሲያስመርቅ መነሻው መድረሻው ስለ ኢትዮጵያዊነት፣ ስለ ሀገር ግንባታ ለመስራት በምናደርገው ጥረት ውስጥ በሁሉም አካባቢዎች እንደ ብሔራዊ ጣቢያነታችን ተደራሽ ለመሆን የምናደርገው ጥረት አንዱ አካል መሆኑን ለማስገንዘብ እወዳለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለፉት ጥቂት ዓመታት በአጠቃላይ የተቋማዊ የሪፎርም ስራዎች ውስጥ ገብቷል። እነዚህ የተቋም የሪፎርም ስራዎቹ በተለይም በክቡር ጠቅላይ ሚኒስትራችን ቀጥተኛ መሪነት አዲስ አበባ ሸሆጀሌ በሚገኘው በሚባለው አካባቢ ትልቅ የሚዲያ complex ተገንብቶ ወደ ስራ ከገባ ዓመታት ተቆጥረዋል። Almost ወደ 2 ዓመት አካባቢ እየሆነ እንገኛለን። ሸሆጀሌ አዲስ አበባ ያለንበትና እዚህ ያለንበት የቤኒሻንጉል ጉሙዝ ክልል የራሱ የሆነ ግንኙነት አለው። አካባቢውም የተሰየመው በሼህ ሆጀሌ በታዋቂው የቤኒሻንጉል ሰው ነውና በጣም የሚገናኝ ነገር አለው ለኔ። ለዛ ነው ይሄን እያነሳው ያለሁት። በአዲስ አበባ በዋናው ስቱዲዮአችን የታጠቅነው ቴክኖሎጂ፣ ዘመናዊ የሚዲያ መሳሪያ፣ ምቹ የሆነ የስራ አካባቢ፣ ለይዘት ፈጠራ በጣም አመቺ የሆነ ሁኔታ ተፈጥሯል። ያንን ይዘን ኢቢሲ ወደ ይዘት የሚል መርህ በመከተል በአጠቃላይ የይዘት ስራዎቻችን ማሻሻል የሚያስችሉን አዳዲስ የይዘትና የአቀራረብ ስራዎችን እየሰራን ነው የምንገኘው። ከዛ ባሻገር ግን በሁሉም ቦታ ተደራሽ ለመሆን የሚያስችለንን ልክ እንደዚህ አይነት በክልል ከተሞች ላይ ዘመናዊ የሚባሉ የስቱዲዮችን መስራት አንዱ እቅዳችን ስለነበር በያዝነው በጀት ዓመት ልንሰራ ከያዝናቸው 5 የክልል ስቱዲዮዎች ውስጥ የመጀመሪያው አድርገን ዛሬ የአሶሳ ስቱዲዮን አስመርቀናል። እንኳን ደስ አላችሁ። በአጠቃላይ የይዘት ለውጥ ስራችን ውስጥ በጣም ብዙ story ዎች ያሉት፣ ብዙ ጥረት ያለው፣ ብዙ ስራዎች የሚሰሩት፣ ህዝቡም ያለው፣ ታሪኩም ባህሉም ያለው ፌዴራል ተቋማት ላይ ወይም በማዕከል ብቻ ሳይሆን ክልሎች ላይ ስለሆነ እንደዚህ አይነት ስራዎችን ወደፊትም አጠናክረን የምንቀጥል ይሆናል። እንደ ቤኒሻንጉል ጉሙዝ ክልል በጣም ብዙ ሀብቶች አሉ። የኢትዮጵያውያን ምልክት የሆነው የሰንደቅ ዓላማ ፕሮጀክታችን ብለን የምንገልጸው አሁን ላይ ተግዳሮቱን አልፎ በከፍተኛ የለውጥ ምዕራፍ ላይ ኃይል ወደ ማምረት የተሸጋገረው የታላቁ የኢትዮጵያ ህዳሴ ግድብ የሚገኘው እዚህ ነው። ይህ የታላቁ የኢትዮጵያ ህዳሴ ግድብ ለቤኒሻንጉል ጉሙዝ ክልል እንደ ሌሎች ኢትዮጵያውያን ሁሉ ይዞላቸው የሚመጣው እድል በጣም ትልቅ ነው። ግን ደግሞ ግድቡ እዚህ የሚገነባ በመሆኑ የሚፈጠረው ሐይቅ፣ የሚፈጠረው አጠቃላይ ecology system ኡ በሙሉ እና የቱሪዝም አቅሙ ኢኮኖሚያዊ ፋይዳውን ጨምሮ ለቤኒሻንጉል ጉሙዝ ክልል ህዝብ የተለየ ፋይዳ እንዳለው ይታወቃል። ስለዚህ ትልቁን የኮሚኒኬሽን የሚዲያና የኮሚኒኬሽን ስራችን የምንሰራበት አካባቢ አንዱ ይህ ክልል በመሆኑ ስቱዲዮውን እዚህ ቅድሚያ ሰጥተን ለማቋቋም ወስነን እዚህ ሰርተናል። ዛሬ ተግባራዊ አድርገነዋል። በጣም በርካታ የማዕድን ሀብቶች አሉ። እጣንን ጨምሮ የተለያዩ የጫካ ሀብቶቻችን እዚህ ክልል ላይ ይገኛሉ። በጣም በርካታ ባህል፣ ማንነት፣ የኢትዮጵያን መስተጋብር የጋራ አሻራ የሚታይበት ክልል ነው። ብዙ ማንነቶች ያሉበት ክልል ነው። ስለዚህ ባህላችንን፣ ታሪካችንን፣ ኢትዮጵያዊነትን በጋራ የሚያስተሳስረንን ገመድ በደንብ አድርገን ለማስተዋወቅ ለማሳየት የሚያስችለን ክልል ስለሆነ ይህንን ስቱዲዮ ዛሬ እዚህ መገንባታችን በጣም ትልቅ አቅም ይፈጥርልናል ብለን እናስባለን። በአጠቃላይ እዚህ አካባቢ ለክልሉ ሕዝብ ድምፅ በመሆን የምንሰራበትን እድል ይፈጥርልናል። ይህንን በማድረግ ሂደት የክልሉ ርዕሰ መስተዳድር እዚህ ከፊት ለፊቴ ይታዩኛል። ክቡር አቶ አሻድሊ ሀሰን ጥያቄውን ስናቀርብ ጀምሮ ያደረጉልን ትብብር በጣም ከፍተኛ ነው። እሳቸውም በግል በአጠቃላይ ደግሞ የክልሉን አመራር እና የክልሉን ሕዝብ እባካችሁ አመስግኑልኝ። በዚህ የስራ ሂደት ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ አመራር ቦርድ በጣም ትልልቅ ውሳኔዎችን ወስኗል። የሚዲያ ቴክኖሎጂ እንደምታውቁት በጣም ውድ ነው። ስለዚህ ይህንን የሚዲያ ቴክኖሎጂ በማሟላት ሂደት ውስጥ የስራ አመራር ቦርዱ፣ ማኔጅመንቱና አጠቃላይ የኢቢሲ ቤተሰብ ያደረጉት አስተዋጽኦ በጣም ከፍተኛ ነው። አመስግኑልኝ እባካችሁ። በመጨረሻም ይሄ ስቱዲዮ እንዲሳካ እዚህ ሌትና ቀን ብለው አሁን ላይ እንግዲህ በደረስንበት ደረጃ ትልልቅ ስራዎችን በጣም በአጭር ጊዜ ውስጥ መጨረስ እንደ ሀገር ትልቅ ልምምድ እየተደረገበት እየተሰራ ይገኛል። እኛም ያንን በመያዝ የላክናቸው ባለሙያዎች በራሳችን የውስጥ አቅም ነው የሰራነው። እነዚህ ባለሙያዎች ሌትና ቀን ሰርተው በአጭር ጊዜ ውስጥ ስቱዲዮን አጠናቀው ዛሬን ለምረቃ አብቅተውታል። አመስግኑልኝ እባካችሁ። በቀጣይ የኢቢሲ ወደ ይዘት በምንሰራው ብለን በምንሰራው ስራ ሂደት ውስጥ ሌሎች የክልል ስቱዲዮችን እየሰራ እንገኛለን። በቅርቡ ጅማ ከተማ ላይ የዚህን አይነት ደረጃውን የጠበቀ ስቱዲዮ አስመርቀን ይፋ እናደርጋለን። በተጨማሪም ወላይታ ሶዶ ከተማ ላይ ደረጃውን የጠበቀ ትልቅ ስቱዲዮ ገንብተን እናስመርቃለን። በስራ ላይ ያሉ እየተጠናቀቁ ያሉ ናቸው። ሌሎቹም ክልሎች ተመሳሳይ ጥያቄዎች አሉ፣ እኛም እቅዶች አሉን። ስለዚህ የክልል አመራሮች ቦታም ባመቻቹልን ፈጥነው በደገፉን ልክ ፈጥነን ወደ ስራ እየገባን የበለጠ ተደራሽ የምንሆንበትን ስራ አጠናክረን እንቀጥላለን። ኢቢሲ ዛሬ እዚህ ይህንን የመሰለ ስቱዲዮ አስገንብቶ በጀመረው ስራ እጅግ በጣም ደስተኛ ነኝ። ለዚህ ሁሉ ላገዛችሁን እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።